ንቃቃት።
ባለፈው የድራማ ክፍል ቸርነት ህይወት ጋር መጥቶ ትምህርት ቤታቸው በር ላይ እጇን ይዞ እያወራት ነበር። አልፈለገችውም። እንዲለቃት ጠየቀችው። ቀሳለና ግን ማን እንደላከው ነገራት። የተገኘን ስም ስትሰማ ተናደደች። ተገኘን እሷም ሆኑ ቤተሰቦቿ እንደማይፈልጉት ነገረችው። ሊሰማት አልፈቀደም። በዚህ መሀል መምህር ተናኘ ተማሪዎች ነግረዋት እነሱ ወዳሉበት መጣች። ህይወት እንድትሄድ ጠየቀቻትና ቸርነትን ስታዋራው ጩኸት ተሰማ። መምህር ተናኘ ደነገጠች። ማርታ የልጇ የሜላት ሁኔታ በጣም አሳሰባት። አልባብ እያለች ከነበረችበት ሁኔታ ብዙ ተለውጣለች ነው የምትለው። ፈጣን ነበረች። እግር ኳስን መጫወት ትወድ ነበረ። በትምህርቷም ጎበዝ ነበረች። አሁን ግን አስፋው በብዙ ነገር ደካማ ሆናለች። ከዛ በላይ እኔም ጥፋተኛ ብሆንም ለግርዛት ዳርገናት ለአደጋ አጋልጠናታል። ስለዚህ ከኔ ጋር ወደ አልባብ መመለስ አለባት ስትል አስፋው ነገረችው። አስፋው ምን ሲደረግ ሲል ተቃወማት። እሷ ግን ወስናለች። ውቢት ወይዘሮ ስንታየው ቤት መጥታለች። በምሽት መምጣቷ ግር አላቸው። ቀስ ብለውም ጠየቋት። አረጋግታ ስለ በጋሻውና ዙበሬ ጭቅጭቅ ነገረቻቸው። በልጃቸው ተናደዱ፣ ሰደቡት። የታ አባቱ እንግዲህ ይቅመሰው እንጂማ እሱ የሚታረም ልጅ አይደለም ሲሉ ተናገሩ። መጀመሪያ ከዚህ በኋላ ምንም አላደርግለትም ብለው ቢዝቱም ውቢት አሳዝና ለምናቸው እሺ አሰኘቻቸው። ብድሩን የምትሰጠው ግን በእሷ ስም እንዲሆን ተስማምተዋል። አድማጮች፣ ክፍል 136 ንቃቃት የሬዲዮ ድራማ አሁን ይቀጥላል።
ተቀመጥ፣ ተቀመጥ አልኩህ።
ከዚህ በኋላ ምን እሰራለሁ ብዬ ነው መምህርት?
የምትሰራው ብዙ ነገር አለ። የህይወት አባትን እየጠበቅን የምጠይቅህ አለ። ተቀመጥ።
ይኸው።
ወዴት ነው የወሰዳት?
ማን?
ተገኝ ህይወትን ወዴት ነው የወሰዳት?
እኔ ወደ ቤት እንደሚወስዳት ነው የማውቀው።
ቢሆንማ እዛ ይገኝ ነበር።
ከዚያ ውጭ የማውቀው ነገር የለም።
ማን ነበረ ስምህ?
ቸርነት።
ቸርነት፣ ተጨማሪ ውሸት ባትነግረኝ ይሻልሃል።
እረ እኔ የዋሸሁት ነገር የለም።
የትምህርት ቤት ጓደኛህ ላይ በፈጸምከው ወንጀል ምን እንደሚጠብቅህ ታውቃለህ?
እኔ ምን አደረግኩና?
በዚህ አይነት ድርጊት ተባባሪ ሆኖ መገኘት ወንጀል መሆኑን አታውቅም?
ተገኝ አታሎኝ ነው።
ብትታለልማ እቤቷ እየሄድክ ትምህርት ቤቷ ደጅ እየጠበቅክ አታስቸግራትም ነበር።
ጥፋቴን አምናለሁ።
ለዚህ ድርጊትህ ትምህርት ቤቱ ተገቢውን የሥነ ስርዓት ቅጣት ይሰጥሃል። ከዚያ ከዚያ ደግሞ ለፖሊስ ተላልፈህ ትሰጥና እዚያም ተገቢው ቅጣት።
መምህርት ተናኘ፣ Teacher ዬ እባክሽ እባክሽ እባክሽን እባክሽ።
መነፋረቁን ትተህ እውነቱን ብትናገር ያዋጣሃል።
የማውቀው ነገር ቢኖር እስካሁን እነግርሽ አልነበር እንዴ? እኔ
ያው እንደውም አባቷ መጣልህ።
ወይኔ ጉዴ ዛሬ፣ ወይኔ ጉዴ።
እኔን እንደምትዋሸው እሱንም ሞክርና ከጎን ታገኘዋለህ።
ምንድን ነው የሰማሁት? ምንድን ነው የሰማሁት? መምህርት፣ ምንድን ነው የሰማሁት?
ተረጋጋ ግዛቸው።
ስለ ህይወቴ የሰማሁት እውነት ነው ወይ?
አዎ።
ወይኔ ወንዱ፣ ወይኔ ወንዱ።
ለጥቂት እኮ ነው ያመለጡን።
ያመለጡን ጠለፋ ነው አይደለም?
አዎ፣ የተገኝ ስራ ነው።
ወይኔ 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 ወንዱ። ፀሐዬ ዘመዶቿን አስከትላ ፍለጋ ሄዳለች። እኛም አንዱን አቅጣጫ ይዘን ፍለጋ እንቀጥላለን። መምህርት፣
እንሄዳለን። ይሄ ልጅ የሚመልስልን ጥያቄ አለ።
ምንድን ነው ልጁ?
ህይወት ስትጠለፍ እዚሁ ነበረ።
ነበር ስትይ መምህርት?
እንዳትቆጣ፣ እሱ ስለ ጠለፋው ያውቃል።
አሃ፣ ልጄን ያስጠለፈው እሱ ነው እያልሽ ነው?
እኔ አላስጠለፍኳትም።
አንተ ዝም በለኝ እንዴ! ልጄ የት ነች? አንተ ምን ሲል ነው ተገኘ ላከ?
ተረጋጋ ግዛቸው።
እዲያ
ከዛ ላገባት ስለምፈልግ አግባባልኝ ብሎ።
ጉድጓድ ግባና አንተን ማን አባ ነው አገናኝ ያደረገህ አንተ?
ያን እንዳለህ ለእኔ ወይም ለህይወት ቤተሰቦች መናገር ምን ያዘህ ታዲያ?
ተገኘ አስፈራራኛ።
ዝም በል አንተ፣ ዝም በል፣ እንዲህ መንጋጭላህን እንዳላወልቅልህ።
በገንዘብ ተደለለ ስታበቃ ትሰማኛለህ? አሁን ህይወት ያለችበትን ትናገራለህ አትናገርም?
ጋሼ ግዛቸው ልሙትልዎት፣ እኔ ልሙትልዎት፣ ምንም የማውቀው ነገር የለም።
ድብን በል፣ የእናቴ አባት አምላክ ድብን ያርገህ። ትሰማኛለህ? ሳይረፍድ ያለችበትን ተናገር አልኩ፣ ተናገር። ዛሬ ውርድ ከራሴ በል እንግዲህ።
የተገኝ ጓደኞች ወዴት ይዘዋት እንደሄዱ አልነገሩኝም። እኔ ምንም የማውቀው ነገር የለም።
አታውቅም? እንግዲያው ታንተ ጀምራለዋ። እንዲህ ነው ይኸውልህ።
እንዴ ግዛቸው፣ እንዴ እንዴ
ዘር በይልኝ ስልሽ ይኸውልህ፣ ትናገራለህ ዝም በል አትያዘኝ።
ተው እንጂ ግዛቸው ተው እንጂ። የሰው ሰው ሞቶብህ ደግሞ ሌላ ችግር እንዳይመጣ። ግዛቸው ልቀቅ።
አፈር ነው ማበለው። ትናገራለህ አትናገርም?
ልቀቅ ግዛቸው።
ተናገር።
ላምሮት ተኛችልሽ?
በስንት መከራ እንቅልፍ ወሰዳት።
መጫወት አምሯት ነበር። ጨከንሽባት።
ምን ላርጋት ታዲያ አስፍሽ? ቀኑን ሙሉ አልተኛ ብላ በላይነሽን ስታደክማት ነው የዋለችው። እንዴ እንዴት ስትረብሽ እንደነበር አላየሃትም?
እንቅልፍ አስክሯት ነዋ።
አንተስ ታዲያ ምን ነው ሶፋ ላይ ተንጋለ ቀረ? አንተም እንቅልፍ አስክሮህ እንዳይሆን።
ዛሬ ትንሽ ደከም ብሎኛል።
እሱስ እኔም ደክሞኛል። ለመጀመሪያ ጊዜ ሽሮ ቤታችን በተመጋቢ ተሞልቶ ስለነበር።
ሁሌም እንደ ዛሬው ቢሆንልን የጌራን ብድር ከፍለን በሁለት እግራችን መቆም እንችል ነበረ።
አዲስ የቀጠርናት ምግብ አብሳይ እስካሁን የምትሰራው ምግብ ጥሩ ነው። ደንበኞቻችንም እየጨመሩ እንጂ እየቀነሱ አይመጡም። አስፍሽ
ተስፋ አድርጋለሁ። ሜላትስ ተኛች እንዴ?
እንዴ በዚህ ሰዓት የቤት ስራዋን እየሰራች ነው።
እትዬ ሙሉ ከማርታ ጋር እንደሚመጡ አውቃለች?
ነግሬያታለሁ።
ምን አለች?
ምንም አላለችም። ያው ማርታ ወደ አልባብ ልትወስዳት እንዳሰበች እታታ ከነገሯት በኋላ ዝምታ አብዝታለች።
በማርታ ሀሳብ ተስማምታ ይሆን እንዴ?
ምናልባት። ግን ማርታ ሀሳቧን ካልቀየረች ምን ልታደርግ ነው አስፋው?
በተቻለ መጠን ውሳኔዋን እንድትቀይር ማድረግ አለብን።
ካልሆነ ግን ጉዳዩን በፍርድ ቤት እንዲያልቅ ማድረግ ትችላለህ እኮ።
በፍርድ ቤት?
እንዴ አዎና፣ ሜላትን ያገኘሃት እኮ 15 ዓመት ከሞላት በኋላ ነው።
እና
ከተወለደች ጀምሮ ተንከባክበ ያላሳደግካትን ልጅህን አሁን ካገኘሃት በኋላ ማጣት አለብህ?
የለብኝም። ግን እንዴት ብዬ ነው ጉዳዩን ወደ ፍርድ ቤት የምወስደው?
ልጄን ማሳደግ እፈልጋለሁ፣ ወላጅ አባቷ ስለሆንኩ የእኔ እንክብካቤ ያስፈልጋታል ብለህ ነዋ።
የሚሆን አይደለም።
ለምን?
ጉዳዩን ወደ ፍርድ ቤት ወሰድኩት ማለት ማርታን ብቻ ሳይሆን ሜላትንም ዳኛ ፊት አቆምኳት እኮ ማለት ነው።
አማራጭ የለህም እኮ አስፋው። ሜላት ዳኛ ፊት ቀርባ ምርጫዋን ትጠየቃለች። አንተን ካለች ካንተ ጋር፣ እናቷን ካለች ደግሞ
አይሆንም ጤኑ። በዛ ላይ ከዚህ በፊት በሜላት ጉዳይ መታሰሬን አትርሺ። ለፍርድ ቤቱ ብትነግርስ?
እና ብትናገርስ?
ምን ማለትሽ ነው? ነገሮች በእኔ ላይ ይከፋሉ። አንድ ነገር ልንገርሽ፣ ማርታ ብቻዋን ያለ አባት ያሳደገቻትን ሜላትን በዚህ መንገድ ልነጥቃት አልፈልግም።
ስለዚህ ባለፈው ሽሮ ቤት የመጣች ጊዜ እንዳደረግከው እጇን ይዘህ ልመናህን ልትቀጥል ነው?
ምን ነው ይሄን ነገር ደጋገምሽው?
እንዴ ለምን አልደጋግመው? እጇን እየጎተት
ምክንያቱን ታውቂዋለሽ እኮ። ሜላትን ወስዳታለሁ ማለቷን እንድትተው እየጠየቅኳት ነበር። ትታይ ልትሄድ ስትል መነጋገር አለብን ብዬ እጇን ያዝኳት።
በቃ ከዚህ በኋላ እጇን እንድትይዝ አልፈልግም።
ቀንተሻል እንዴ ጤኑ?
አዎ ቀንቻለሁ።
ይህን ማመን ይከብደኛል።
አትሳቅ እሺ። የሚያስቅ ጉዳይ አይደለም።
ምን እየሆንሽ ነው ግን? እንጂ ማርታ እኮ ከ15 ዓመት በፊት የነበረ
እሱ አያገባኝም። እኔ አሁን ሚስትህ ነኝ። የማንኛውንም ሴት እጅ ይዘህ ማየት አልፈልግም። በቃ።
ኦሆሆ ነገሩ መረር ያለ ነው።
ቀልድ አልፈልግም አልኩህ እኮ በቃ።
ገብቶኛል። በቃ ጤኑ አይደገምም።
ወደ ፍርድ ቤት አልሄድም ብለሃል እና ደግሞ
ጤኑ ይሄን ጉዳይ ለሌላ ጊዜ እናቆየው።
እንዴት አመሻችሁ?
ፈጣሪ ይመስገን።
ግቡ እንጂ እማዬ።
ቤታችሁ ይሞቃል።
እንዴት አምሽታችኋል?
እንኳን ደህና መጣችሁ። እንኳን ደህና መጣሽ ማርታ። ነይ እዚህ አረፍ በይ።
ሜሉና ላምሮት የት ሄደው ነው ብቻችሁን የተቀመጣችሁት?
ላምሮት ተኝታለች። ሜሉ የቤት ስራዋን እየሰራች ነው።
በሉ ተጫወቱ እስኪ፣ እኔ ቡና ላፍላና።
ኧረ በጭራሽ መሽቷል እኮ። የመጣንበትን ጉዳይ ተነጋግረን ብንለያይ ይሻላል።
ጥሩ እንዳልሽ።
ከማርታ ጋር ወደዚህ እየመጣን ብዙ ተነጋግረናል። ማርታ ግን ሜላትን ወደ አልባብ ለመመለስ ማሰቧን ለመተው አልፈለገችም።
ለእርሶም እንደነገርኩት ላስፋው ምክንያቴን ነግሬው ነበር።
ልክ ነው፣ ነግረሽኛል። ሜላትን በማስገረዜ በልጄ ላይ ያደረስኩትን የጤና መቃወስ አውቀዋለሁ።
ይህ ብቻ አይደለም። በአንተ መታሰር ሜላት ጭንቀት ውስጥ ገብታ ነበር። ልክ አይደለሁም ጤናዬ?
ልክ ነሽ።
አሁን ደግሞ ጭራሽ በትምህርቷ ዝቅተኛ ውጤት አምጥታለች።
ይሄ ሁሉ የሆነው በምን ምክንያት ይመስልሻል ማርታ?
እኔ ነኝ ምክንያቷ። ሜላትን ከአስፋው ጋር እንድትኖር መፍቀዴ።
ራስሽን ተጠያቂ ማድረግ የለብሽም። እኔ ነኝ ተጠያቂው።
ማርታ፣ ሜላትን ይዘሽ መመለስሽ መፍትሄ ነው ብለሽ ታምኛለሽ?
አዎ፣ ልጄ እያየዋት ሌላ ሰው እየሆነች ነው። ስለዚህ ወደ ቀድሞ ህይወቷ መመለስ አለባት።
የበለጠ የተሳሳተ ውሳኔ ነው።
እንዴት?
ሜላት አባት እንዳላት ያወቀችው 15 ዓመት ከሞላት በኋላ ነው።
እማዬ እውነቷን ነው። እንዴ ሜላት እኮ አልባብ እያለች አባቶቻቸው በሚሸኟቸው ተማሪዎች ትቀና እንደነበር ነግራኛለች።
ሁላችሁም ያልተረዳችሁት ነገር አለ።
ምንድን ነው?
ሜላት አልባብ የነበራትን ነገር ሁሉ ትታ ነው ኮንኮለት የመጣችው። ጓደኞቿን፣ ያደገችበትን ሰፈር፣ የተወለደችበትን ከተማ አይደለም ማርታ?
ልክ ነው።
ኮንኮለት ከመጣች በኋላ ደግሞ አባቷን፣ አያቷን፣ እህቷን፣ ጤናዬን፣ እኔንና በሪሁን እንዲሁም አዲሱ ትምህርት ቤቷን አዳዲስ ጓደኞች አገኘች። አይደለም አስፋው?
አዎ ልክ ነው።
ታዲያ ይህች ልጅ ከቦታ ቦታ እየተዘዋወረች ባክና እንድትቀር ሊፈረድባት ይገባል? ማርታ፣ አንቺን ነው የምጠይቅሽ።
እኔ እኮ ለሜላት የተሻለን ነገር አስቤ ነው።
እንግዲያውስ ልንገርሽ፣ ሜላትን ወደ አልባብ ይዘሻት የምትመለሺ ከሆነ ያልተረጋጋና መሰረት የሌለው ህይወት እንዲኖራት ታረጊያታለሽ። ውሳኔው አንቺ ነው።
እየጠጣህ በጋሻው።
አረ ቀስ ልበል በቃ ተይ ተይ።
አትፍራው፣ እሸት ጠላ ነው።
ወዲህ ስመጣ ጠጥቼ ስለነበር ሞቅ እያደረገኝ ስለሆነ ቀስ ልበል ብዬ ነው።
ማጣጫ የሚበላ ነገር እሺ ብትልና ባቀርብልህ ምን ነበረበት?
ውይ ይቅሩ ቤት ወደ ቤት መሄዴም አይደል አትጀገሪ።
ደሞ መቼ እኔ ተቸገርኩ አልወጣኝ።
አይ እሱስ አንቺ አልወጣሽም።
ተርሻን የመጣኸው ርቦ ይሆናልና ባትግደረደር ግን ጥሩ ነው።
ኧረ ቢርበኝ ራሴ የሚበላ ስጭኝ አልልሽም ነበር?
ተጫወት እሺ። እርሻው እንዴት እየሆነልህ ነው?
አሃ አሁንማ እርሻውን በሙሉ በዘር ሸፍነ ነው ጨረስን እኮ።
አንበሳ።
አዎ ይሄ ክረምት አለፈኝ ብዬ ልቆጭ ስል አንቺ ነሽ የደረስሽልኝ። ፈጣሪ ብድርሽን ይክፈልሽ።
አይ ዘር መግዣ በደርኩህና ለዚች ምስጋና ይገባል። እየጠጣህ።
አሃ ለዚች ስትይ አቀለልሻት።
ማቅለሌም ባይሆን የሚካበድ አይደለም ልልህ ነው።
አይ እኔስ ብትይ ላቀችም ጭምር ዘር መግዣ ገንዘብ ፍለጋ ዛጎል ውስጥ ያላንኳኳ ነው በር ይኖራል ብለሽ ነው?
አዎ ነግረኸኛል።
አዎ ለዚህ ነው ተምሬ ታዳንሽኝ ስል የማመሰግንሽ።
እንኳን ተሳካልህ። እኔ የምለው ታኔ መበደርህን ላቀች ሰማች?
አሃ ሳዲያስ ተጉድ ያወጣሽኝ አንቺ መሆንሽን ልደብቃት ይቻለኛል እንዴ? ተይ እንጂ ውቢት።
ተጉድ ማውጣቱን ተውና።
አይ ሞት ይርሳኝ። እንዲያው ምስጋናዋን አልገለጥኩልሽም እንዴ?
አይ እኔ የጠየቅኩህ እንድትደነግጥ ሳይሆን።
ኧረ ስዋከባ ለማድረሴ የእኔ ጥፋት ነውና ይቅርበኝ፣ እንደው ይቅርበኝ ውቢት።
ምንም አደል ስልህ ተጫወት እስኪ።
አሃ ወሬ ልትሄጂ ነው?
የምሰጥህን ብር ለዙቤሬ ትሰጠውና ተሐሜት ብትገላገል ብዬ ነው እንድትመጣ የላኩብህ።
አሃ ገብቶኛል። በድጋሚ እግዚአብሔር ይስጥሽ ብያለሁ። እንዴ ደግሞ ምን አመጣሽ?
ይሄ ጠላ ሆድህን ሳይነፋውም አልቀረ መበተኛ ነው።
አሃ ጠላውም እንደ ጅል ሲያሳስቀኝ እያየሽ አይደል? አረቄ ባር ጨምርበት ይሻላል ውቢት።
ምንም አያረግህ አልኩህ።
አይ ይቅርብኝ ባክሽ፣ እንደውም ብሄድ ይሻላል።
በጋሻው ግን በጣም እየገረምከኝ ነው።
ምን መገልፈጣ በሰው ልበል?
መለኪያውን ያዝ፣ እየቀዳሁልህ ነው ማውራህ።
እሺ።
መካከላችን የተፈጠረውን ሁሉ ረስቼ እንደ ድሮ ፍቅራችን ለመሆን የምታትረው እኔ እንጂ።
አሃ እኔስ ምን አጠፋው ውቢት? ተእጅሽ ብር ተመቀበል በላይ ወዳጅነትሽን መፈለግ ይኖራል?
አይ መካከላችን የተፈጠረውን የረሳኸውም አልመሰለኝ።
ውይ ውይ ልጄን ነው የምልሽ ውቢት፣ ሆዴ የቀረ ነገር የለም። በቃ ልሂድ ማለቴ ስለመሸ ሰክሬ የተጭቃው እንዳልቀረቀር ፈርቼ እንጂ እውነቴን ነው።
አየህ እንዲህ ስትጫወት ነው የድሮ በጋሻው ነው የምልህ።
ሆ አንቺ ጉደኛ ነሽ። አፌ መጎለዳደፍ መጀመሩን እያየሽ። አይ ውቢት፣ የእውነቴን ነው።
ያ ጨዋታ አዋቂው በጋሻው የት ሄዶ ነው ልበል?
አሃ ድሮ መዘባረቅ ነው ስራዬ። ደግሞ ጨዋታ አዋቂ ነህ ልትይ ነው?
ጭፈራ ወዳድክነትም ማለቴ ነው። እንደው ቆይ በእናትህ ሙዚቃ እንዲህ ልክፈትልህ።
አሃ እርሻ ሳገላብጥ እያለሁ እያልኩሽ ደግሞ ባዶ ቤት ስጨፍር ሰው ቢመጣ አበደ አይልም?
ማንም አይመጣ ስልህ።
አይ አይ ውቢት ይቅር ይቅር።
እሺ መለኪያውን ወዲህ በል። ያው ለራሴም እየቀዳው ነው፣ ደስ ይበልህ።
ይሄ ዙቤሬ እንዴ ከዚህ በኋላ ይመጣል ብለሽ ነው?
ካልመጣ የራሱ ጉዳይ። አንተ ምን ቸገረህ?
ብሩን ካልመለስኩበት ታዲያ ሐሜቱ ጋብ የሚልልኝ እንዴት ነው?
እስቲ እንዲች ብሎ ስምህን ያንሳ። ልክ ልኩን ነው የምነግረው።
እንደው ውቢት ታላስቸገርኩሽ ወይ አንቺ እንደኔ ሆነሽ ለምን አትሰጭልኝ?
እኔ ባለሁበት ሰጥተኸው ጠላ ጠጪ ሁሉ ፊት የሚከፍተውን አፉን እንድታዘጋው እኮ ነው ምኞቴ።
ምን ነክቶት ነው ግን የሚያማኝ እንዴ? የደረሰብኝም በሙሉ አልነገርኩትም።
ተው እባክህ፣ ልትናደድ አፍንጫው ላይ ወርውረህለት ማሳፈር ነው። አምጣ መለኪያውን። ለሰው ሁሉ የለም ብዬ የመለስኩትን ጠላ እየጠጣህ
ይሄ ግን የመጨረሻ ነው ውቢት፣ የመጨረሻ ከዚህ በላይ
እኮ። አረቄና ጠላዬ እንዲነፍስበት አድርገህ ወዴት ልትሄድ?
ወደ ቤቴ ነዋ። እነላቅሽ። ወይኔ ቃልም ማውጣት ከበደኝ እንዴ!
እንዴ
ምንድን ነው ነገሩ?
እነላቀች ይጠብቁሃ። እኔም ባዶ ቤት ትተህ አንተ ወደ ቤትህ።
ለምን ባዶ ቤት እንዴ? ልጅቷ የለችም እንዴ?
መልእክቱን ላንተ አድርሳ ወደ ወላጆቿ ሀጅ ናት እኮ።
አሃ ብቻሽን ነው የምታድሪው?
ታዘንክልኝማ አንተ አስተዳድረኛ።
ውቢት እኔ ማለት የፈለኩት እንደሱ አይደለም።
አረ መቀለዴ ነው። አየኸው አይደል?
ምኑን?
ትንሽ ቀልድ የሚያስበረግገው ሰው እንዴት እንደሆንክ።
ቀልዱ ሳይሆን ምን ነበር ማለት የፈለኩት እንዴ? በቃ በቃ ሰክሬያለሁ ማለት ነው። አይ አይ ውቢት ማለት የፈለኩት ራሱ እኮ ጠፋብኝ።
እንኳን ጠፋ። አምጣ መለኪያውን።
አይ አልሰቅጁ
ምንድን ነው አትቅጂው? ወዴት ነው የምትነሳው? ተቀመጥ።
እንጂ ነችና በጋሻው እንጂ
እኮ ቆይ እንዳትወድቅ ልደግፍህ። አሁን ምን ጠጣህ ብሎ ነው እንደሚያወዛውዝህ? እሺ ወዴት ልትሄድ እንደፈለግክ ንገረኝ።
ወዴት ነው የምሄደው? እኔ እንጃ። እንዴ እሱ ኧረ እሱም ጠፋኝ። ወዴት ነው የምሄደው?
እንዲህ ሆነ ወደ ቤት መሄድ ጥሩ ነው ትላለህ እንዴ? ለምን እዚሁ አታድርም?
መምህር ተናኜ ቸርነትን የተገኝ ተባባሪ በመሆኑ አጥብቃ ወቀሰችው። በዛም አላበቃችም። በሕግ ከተማሪ የማይጠበቅ ድርጊት በመፈጸሙ ተገቢውን ቅጣት እንደሚያገኝም ነገረችው። ቸርነት ጥፋቱን ቢያምንም ተገኝ ሕይወትን የት እንደደበቃት እንደማያውቅ ግን በመሐላ ጭምር ተናገረ። በዚህ መሀል ግዛቸው መጣ። ቸርነት የተገኝ ተባባሪ መሆኑን ሲረዳ በጣም ተበሳጨ። እውነቱን ተናገር በማለት አነቀው። መምህር ተናኝ ደነገጠች። ማርታ ሜላትን አልባብ ልትወስዳት ወስናለች። በዚህ ሀሳብ ሁሉም አልተስማሙም። በተለይ ጤናዬ እንዴ አስፋው ምን ነክቶሃል? አንተም ባለመብት ነህ፣ እምቢ ካለች ክሰሳት እያለች መከረችው። አስፋው በሀሳቡ ፈጽሞ አልተስማማም። ወደ ኋላ ላይ ወይዘሮ ሙሉና ማርታ መጡ። ስለ ማርታ ውሳኔና ስለ ሜላት ሁኔታ ተነጋገሩ። ማርታ ወስዳታለሁ ትላለች፣ ሌሎቹ ምን ሲደረግ ይላሉ። በተለይ ወይዘሮ ሙሉ እንዲህ በማለት አስጠነቀቁ። ሜላትን ወደ አልባብ ይዘሻት መመለስ ማለት ላልተረጋጋና መሰረት ላጣ ህይወት መዳረግ ማለት ነው።
በጋሻው ውቢት ጠላ ቤት ድንገት ተገኝቷል። ሰው ሁሉ ወጥቶ እሱ ብቻ ነው የቀረው። ውቢት ሁኔታዎች ሁሉ የተመቻቹላት ይመስላል። አንዴ ጠላውን ቆይታ ደግሞ አረቄውን እየቀዳች አዳከመችው። ሞቅ አለው። በጋሻው ቤቱ መሄድ ይፈልጋል። እሷ ግን እንዲቆይ በዚህም በዚያም እያለች ገፋፋችው። ይባስ ብላም አሁን እንዲሆነ ቤት መሄድ አሁን ጥሩ ነው፣ ለምን አታድርም ስትል ጠየቀችው። አድማጮች፣ ንቃቃት ድራማ ክፍል 136 በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አቅቶላ፣ ተዋንያን ወንጌል እሸቴ፣ ቅድስት ገብረስላሴ፣ ለምለም ኃይለ ሚካኤል፣ ዳንኤል ምግባሩ፣ ዋና ሳጅን መኮንን ንጉሴ፣ ማርታ አሸናፊ፣ ሀና ሰፋ፣ ልዩ ወርቅ ተፈራና ሳሙኤል ሙልጌታ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጉጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።